12 ዓመታትን የተሻገረ የትምህርት ጉዞ የመጀመሪያ ምዕራፍ ተጠናቆ አዲስ መንገድ የሚጀምርበት፣ የብዙዎች ህልም የሆነው በከፍተኛ የትምህርት ተቋም ውስጥ የወደዱትን ሙያ የማጥናት አሊያም በሌላ የስራ መስክ የመሰማራት እድል የሚወሰንበት የ12ኛ ክፍል ሀገር አቀፍ ፈተና መሰጠት ጀምሯል። ፈተናውን በተረጋጋ መንገድ እየተፈተኑ ስለመሆናቸውም ከፈተና ሲወጡ ያገኘናቸው የጥቁር አንበሳ ትምህርት ቤት ተማሪዎች ነግረውናል።
ሁላችንም በደንብ ዝግጅት አድርገን አሁን እንግሊዝኛ ፈተና ተፈትነን ይወጣል።
ያው ከጸጥታ አኳያ ምንም ነገር የለም። ሰላማዊ በሆነ ሁኔታ ነው ፈተናችንን ተፈትነን የጨረስነው። አሪፍ ነው።
እንዳሰብነው ሰላም ነበረ። በሰዓቱም በስርዓቱ የተነገረን የተሰራ ነው።
ሀገር የነገ ዕጣ ፈንታዋ በትምህርት ቤት ውስጥ ባሉ ልጆቿ ይወሰናልና የነገዋ ኢትዮጵያ መልክና ቁመናም የዛሬ ተፈታኞቿን ይመስላል። እነዚህ ተፈታኝ ተማሪዎች በራሳቸው የሚተማመኑ፣ እውቀትና ጥበብን አጥብቀው የሚፈልጉ ባለራዕዮች ከሆኑ ስለ ነገዋ ኢትዮጵያ ጠንካራ ሀገረ መንግስትነት አፍን ሞልቶ መናገር ይቻላል። ዓመት ሙሉ ሲዘጋጁ እንደቆዩ የሚናገሩት ተፈታኞችም የተሻለ ውጤት በማምጣት ሀገር የጣለችባቸውን ተስፋ እውን ለማድረግ ተሰናድተዋል።
ያው ሳጠና የነበረው መዘክር ነው እና ቤትም በተጨማሪ አጥንቻለሁ። አሪፍ ነበር።
ሙሉ አመቱ ስናጠና ቆይተናል። ያው ረጅም ጊዜ ስለተሰጠን ያው መዘናጋት ይኖራል በየመሃሉ ምናምን፣ ግን ጥሩ አምጥቼ ከእግዚአብሔር ጋር biomedical ገብቼ ሀገሬን ለመርዳት ነው መሰለኝ።
ፈተናው በተረጋጋና ካለምንም የጸጥታ ችግር ተጀምሮ እየተከናወነ ስለመሆኑ የፈተና ጣቢያው አስተባባሪ አቶ ፍቃዱ ባለው ተናግረዋል። ተማሪዎች ሳይኮራረጁ የራሳቸውን ብቻ እንዲሰሩ ጥብቅ ክትትል እየተደረገ ስለመሆኑም ጠቅሰዋል።
12 ሰዓት በፊት ነው እዚህ የተገኘ ነው። ፈተናው 12 ሰዓት ተኩል ታጅቦ ገብቷል። ፖሊስ ተመድቦ ፈተናው ሲጠበቅ ቆይቶ ልክ የፈተናው ሰዓት ተማሪዎች 2 ሰዓት ሲሆን ወደ አዳራሽ ወደ ግቢ እንዲገቡ ተደርጓል። ከዛ በኋላ ገብተው የተለያዩ የማጥቆር answer sheet ላይ የሚሞላ ነገር ሲሞሉና orientation ሲሰጣቸው ቆይቷል። በአጠቃላይ ሂደቱ በጣም ጥሩና በጊዜ የተከናወነ ነበረ ብሎ መውሰድ ይቻላል።
በጥቁር አንበሳ ትምህርት ቤት 691 ተማሪዎች ለፈተና ተቀምጠዋል።